በክፍለ ጦሩ የነበረው ሰራዊት በነበረው ትጥቅ እስከሚችለው ተዋግቷል። ከግማሽ የማያንስ ከ1800 በላይ ሰራዊትም ወደ ኤርትራ መሻገር ችሏል። ከሌሎች ክፍለ ጦሮች አንጻር ሲታይ ወደ ኤርትራ ብዙ ሰራዊት የተሻገረ ከኛ ክፍለ ጦር ነው። ነገር ግን ያነጋገርኳቸው የክፍለ ጦሩ አባላት የሌሎች ክፍለ ጦሮች አዛዦች ወደ ኤርትራ ተሻግረው የእኛ ክፍለ ጦር ሁሉንም ኮማንዶ ስለታፈኑ ቢያንስ ጀነራል ኑሩ ወደ ኤርትራ ቢሻገር ኖሮ ለክፍለ ጦሩ ስምም ለሰራዊቱ ሞራልም ጥሩ ነበር ይላሉ። ከጥቃቱ በፊት ይህን ያክል መረጃ ከነበሩ ለምን ምሽግ ወዳሉት ክፍሎች ቀደም ብለው ሄደው ወደ ኤርትራ አልተሻገሩም? በዕለቱስ ወደ ኤርትራ ለመሻገር ለምን አላሰቡም? ጀነራሉ መለሱልኝ። ከጥቃቱ በፊት ቀደም ብዬ የገለጽኩልህ አይነት ጥርጣሬ ነበረ። ይህን ጥርጣሬ ይዘን እኛና የ11ኛ ክፍለ ጦር አመራሮች ወደ ምሽግ እንሄድና ወደ ዳር እንጠጋ የሚል ጥያቄ እስከ መከላከያ ጠይቀናል። ነገር ግን እነሱ ተኩስ አልከፈቱም። የታየ ነገር የለም። ሰራዊቱን የት ጥላችሁ ነው የምትወጡ? ሰራዊቱን ማዘጋጀት አለባችሁ። ምናልባት ሁኔታው ጠንከር ሲል ወደ ኤርትራ ጠረፍ ሄዳችሁ ማድረግ ያለባችሁን ታደርጋላችሁ። አሁን ባላችሁበት ቆዩ ተባልን አሉኝ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። ዱብዳ ጥቅምት 24 ቀን ዕለተ ማክሰኞ። ይህቺ ዕለት በጁንታው የተመረጠች ቀን ናት። ለሰሜን እዝ ደግሞ ጥቁር ቀን። ጁንታው ለዓመታት የደከመበት የተንኮል ድሩን አድርቶ ጨርሷል። ከአላማጣ እስከ መቀሌ፣ ከአዲግራት እስከ አክሱም፣ ከሽሬ እስከ ሁመራ ክህደቱን ይፋ የሚያወጡ አመራሮችና ታጣቂው በመላ ትግራይ ተበትነው ቦታ ቦታቸውን ይዘው የፊሽካውን መነፋት ይጠባበቃሉ። እያንዳንዱን ትዕዛዝና መመሪያ የሚያስተላልፉ የጁንታው አመራሮችና አሮጌ ጀነራሎች መቀሌ ሐውልቲ ሆነው ፊሽካውን ለመንፋት ተዘጋጅተዋል። የቀጠሯቸው ሰዓት ደረሰና የክህደት ፊሽካቸው ተነፋ። በዕለቱ እኔ በሥራ ምክንያት ብቀርም የክፍለ ጦራችን አዛዥ ብርጋዴር ጀነራል ኑሩ ሙዘይን ጨምሮ ሰራዊቱ ዕዳጋ ሐሙስ በሚባለው አካባቢ አንበጣ ሲያባርር ውሏል። ጠዋቱኑ ያሳለፍነው በሥራ ተጠምደን ነው። ምሳ ከበላን በኋላ ትንሽ ረፍት አድርገን 8 ሰዓት ላይ ወደ ሥራ ቦታ ተመለስን። ያን ሰሞን ሲንጋጋ እንዳልነበረ አሁን ወደ ጋራዥ የገባ መኪና ስላልነበረ ቁጭ ከምንል ለምን ባንክ ቤት አንሄድም አልኩት ቴዲን። መኪና ሊገባ ይችላል አለኝና ትንሽ ቆየ። የሚሰራ መኪና ስላልገባ ለቅርብ አለቃችን አስፈቅደን የስርዓቶቻችንን ቀይረን ተጣጥበን ከተማ ወጣን። ባንክ ቤት ገብተን ብር አወጣንና ራት እዚያው በልተን 12 ሰዓት አካባቢ ወደ ካምፕ ተመለስን። በዕለቱ ከተማ ውስጥ ከወትሮ የተለየ ምንም ነገር አላየንም። ሁሉም ሰው በመደበኛ ስራው ላይ ነበር። የከተማው ሁኔታም የተለወጠ ነገር አልነበረም። ወደ ካምፕ ስንመለስም አዲስ ነገር አላየንም፣ አልሰማንም። ወደ ክበብ ሄደን ሻይ ቡና እያልን የምሽት 2 ሰዓት ዜና አየን። ቲቪ ላይ የተለየ ዜና ያየነው የወለጋውን ጥቃት ተከትሎ ቀን ተሰብስበው የነበሩ የሕዝብ ተወካዮች ምክር ቤት አባላት እያለቀሱ ሲናገሩ ብቻ ነው። ወደ ቤታችን ገባን። ጋደም ብዬ መጽሐፍ ሳነብ አመሸሁ። 5 ሰዓት ተኩል አካባቢ መጽሐፌን አስቀምጬ ፌስቡክ ስገባ በመቀሌ፣ ኮረም፣ ሶሮቃና አካባቢዎች ተኩስ እንዳለ የሚገልጽ ትኩስ post አየሁ። ጉዳዩን ለማጣራት ሌሎች ፖስቶችን ለማየት ስሞክር የስልኬ ሳንቲም አልቋል። እየተናደድኩ ከቴሌ ካርድ ተበድሬ data ገዛሁ። ተመልሼ ፌስቡክ ስከፍት ፌስቡክ በጦርነት ወሬ ተጥለቅልቆ ጦር ሜዳ መስሏል። ወዲያው 6 ሰዓት ዋርድያ ነበርኩና የምቀይረው ዋርድያ ቀሰቀሰኝ። አብራኝ የምጠብቀው መደበኛ ወታደር ፍቅርነሽ ሀብታሙ የተባለች ጓዲትና እኔ የዋርድያ ቦታችንን እንደያዝን አመራሮች መጥተው ለውጥ ስላለ ጥንቃቄ አድርጉ አሉን። ለውጡ ምን እንደሆነ ግን አልነገሩንም። በፌስቡክ ስለሰማው ምንም አልመሰለኝም። ፍቅርሽን የምን ለውጥ ነው ብላ ስትጠይቀኝ ፌስቡክ ላይ ያየሁትን ነገርኳት። ሰራዊቱ ተቀስቅሷል። ከትንሽ ደቂቃዎች በኋላ ኢንተርኔትና ኔትወርክ ተዘጋ። መብራትም በዚያው ቅጽበት ጠፋ። 6 ሰዓት ተኩል አካባቢ ሁሉም ሰራዊት ወደ ምሽግ ሲመጣ ለእኛ ክፍል ማለት ለጋራዥ ሌላ ቀጠና ስለተሰጠን የዋርድያ ቦታው ለሌሎች አስረክበን ወደ ተሰጠን ቀጠና ተንቀሳቀስን። ከጋራዥ አባላት ጋር ተቀላቀልን። የጋራዥ አባላት በወቅቱ የነበርነው እስከ 20 እንደርሳለን። መሳሪያ የያዝነው ግን እኔና ፍቅርሽ ብቻ ነን። ለ15 ሰው ሁለት ክላሽ። በተሰጠን ቀጠና ባህር ዛፍ ውስጥ አንድ ላይ ተቀመጠን። ከባድ የጥቅምት ብርድ ነበረ። እስከ ለ8 ሰዓት 5 ጉዳይ ድረስ ቆይተን ዋርድያዎች ወደ ዋርድያ ቦታችን እንድንሄድ ሌላው ሰራዊት ግን እንዲተኛ የሚል ትዕዛዝ ከጋራዥ ኃላፊያችን ሌተና ኮሎኔል ተክላይ ገብረ ማርያም መጣ። ኮሎኔል ተክላይ ሲቪል ልብስ ለብሷል። በዚያ ሰዓትና ሁኔታ ሲቪል ልብስ መልበሱ ግራ ገብቶናል። ወደ ዋርድያ ቦታ እንደሄድን 8 ሰዓት ሌላ ተረኛ ዋርድያ ስለሚቀይረን ፍቅርሽን የሚቀይሩንን ልትቀሰቅስ ሄደች። ወዲያው ከሰማይ የወረደ የመሰለ የእሩምታ ተኩስ በካምፓችን በታች ባል በኩል ተከፈተ። ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ ኪኪኪኪኪኪ ዷዷዷዷዷዷ ድምድም ድም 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 አካባቢው ተናወጠ። ብቻዬን ነኝ። በፍጥነት ምሽጌ ውስጥ ተወርውሬ ገባሁና በደረቴ ተኛሁ። የክላሼን መጠበቂያ ከፍቼ በምን ፍጥነት እንዳቀባበልኩ አሁንም አላስታውስም። ወዲያው በታች ብቻ የነበረው ተኩስ ተስፋፋና በካምፑ ላይ በኩል እኔ በታች በኩል ነኝ፣ ደማቅ ተኩስ ተከፈተ። ካምፑን ተቆጣጠሩት እንዴ አልኩና በፍጥነት ክላሼን ወደ ላይ አዞርኩ። ዙሪያዬን በተኩስ ስከበብ በሕይወት ያለ ሁሉ አልመሰለኝም። ተኩሱ በተከፈተበት በሁሉም አቅጣጫ ተጠናክሮ ቀጠለ። ለመረጋጋት ሞከርኩና ክላሼን ወደ ታች ወደ አጥሩ ማለት ነው አዞርኩ። ጠላት መጀመሪያ የሚመታው ዋርድያውን እንደሆነ አውቃለሁ። የመጀመሪያ ኢላማቸው እኔ ነኝ። እንደሚተኩሱብኝ እርግጠኛ ሆኜ ቦታዬን አመቻቸው። የክላሼን አፈሙዝ ምሽጉ አናት ላይ ካለው ድንጋይ አመቻችቼ አስቀመጥኩ። በግራ እጄ የመሳሪያውን ግለት መለኪያ፣ በቀኝ እጄ መጨበጫውንና ምላጩን በአስተማማኝ ሁኔታ ያዝኩ። ጭንቅላቴን ምሽጉ ላይ ባለው ድንጋይ ከልዬ እግሬን ወደ ኋላ ዘረጋሁና ሙሉ በሙሉ በደረቴ ተኛሁ። የዋርድያ መጠበቂያው ምሽግ አዲስ ሲሆን ቀድሞ ከነበረበት ቦታ 100 ሜትር ያክል ይርቃል። ወደዚህኛው የዋርድያ መጠበቂያ ምሽግ ከተቀየረ ከ2 ሳምንት አይበልጥም። ምሽጉም ተቆፍሮ ዙሪያውን በአፈር የተከበበ ሲሆን ድንጋይ የለውም። ያን ያክልም ጥልቅ አይደለም። ዋርድያዎች የሚቀመጡባቸው የተወሰኑ ድንጋዮች ስለነበሩ ገና አመራሮች መጥተው ለውጥ አለ ሲሉን እንደ ቀልድ ለማንኛውም ምሽጋችንን እናዘጋጅ ብዬ በምሽጉ አናት ላይ ድንጋዮች አስቀምጬ ነበር። ጨረቃ ወለል ያለች ነበረች። በእኛ ካምፕ በላይና በ11ኛ ክፍለ ጦር አቅጣጫ የሚተኮሰው እየጨመረ ሄደ። በከተማው ባሻገርም ወደ መቀሌና አድዋ መውጫ ኃይለኛ ተኩስ ተከፍቷል። ከአዲግራት መቀሌ መውጫ ቤተ ሐዋርያ ከሚባል መንደር የአራተኛ ሜካናይዝድ ክፍለ ጦር ታንከኛ ሻለቃ አለች። አድዋ መውጫ ደግሞ ፌዴራል ፖሊሶች አሉ። በአናቴ ላይ ተባራሪ ጥይት ያልፋል። እስካሁን ግን ከኔ ፊት ለፊት አልተተኮሰብኝም። ለ10 ደቂቃ አካባቢ ተኩሱ ቀጠለ። ለምን እንደማይተኩሱብኝ ግራ ገባኝ። ለምን አልተኮሱብኝም? በአካል ይዘው ሊያፍኑኝ ይሆን? የዋርድያ ቦታው ስለተቀየረ ጠፍቷቸው ይሆን? አቤት በዚያች ቅጽበት ስንቱን አሰብኩ። የክፍለ ጦሩ የሕክምና ሰዎች መጡ። ትንሽ ተንፈስ አልኩ። ግን ከ40 በላይ ለሚሆኑ የሕክምና አባላት የተሰጣቸው ሁለት ክላሽ ብቻ ነው። ባዶ እጃቸውን ተበታትነው በአጥሩ ዙሪያ ተሰገሰጉ። ሁለት ጓዶች ወደ እኔ መጡ። ሬንጀር ከመልበሳቸው ውጭ መሳሪያ አልያዙም። ምንድን ነው? ማን ነው የሚተኩሰው? በጥያቄ አጣደፉኝ። ደግሞ ድምፃቸው በሰላም ጊዜ እንደሚያወሩት ነው። በዚያ ላይ ቆመዋል። ደሜን አፈሉት። ባክህ ተኛ አትለፍልፍ። እኔም ጮኼ ነው የተናገርኩ።
ምሽጉ ውስጥ ከእኔ ግራና ቀኝ ተሸጎጡ። ያማችኋል እንዴ? ዙሪያውን እየተተኮሰ እያያችሁ ትጮኻላችሁ እንዴ? እዚህ አጥር ስር ምን እንዳለ ታውቃላችሁ? እንዳይቀልብህ እያንዳንድ አልኳቸው በሹክሹክታ። ወዲያው ሞክሾቹ ኮሎኔል ተክላይና 50 አለቃ ተክላይ ከሩጫ ባልተናነሰ መጡ። ሁለቱ ተክላዮች በማዕረግ በስራና በኃላፊነት የማይገናኙ ሰዎች ከዚህ በፊት አብረው ታይተው አይታወቁም። አሁን እንዴት አንድ ላይ ሊመጡ ቻሉ? ለካ ከሃዲ ማዕረግና ኃላፊነት የለውም። ዋርድያ ማን ነው? እነኚህ እነማን ናቸው? ኮሎኔሉ በጥያቄ አጣደፈኝ። ቻቻው ነኝ። ሕክምናዎች ናቸው። ማን ውጡ ብሏችሁ ወጣችሁ? ተንሱ ግቡ። አሁን ደግሞ እንዳትተኩሱ፣ ሰላም ነው እንዳትተኩሱ። እሺ። እንዴ ኮሎኔል፣ እየተተኮሰብኝ ነው። በጆሮ ላይ ጥይት እያለፈብኝ እንዴት እንዳትተኩስ ትለኛለህ? ወደ ሰማይ ነው የተኩሱ፣ እንዳትተኩሱ። ተነስ፣ እንዲያውም ከምሽግ ውጣ፣ ና ተቀመጥ። ተኩሱ ዓለም እየቀለጠ ነው። ይህ ሰውዬ ሊያስገድለኝ ነው እንዴ? የመጀመሪያ ጥርጣሬን በሆዴ አወራሁ። ተንበል ብዬ ከተኛሁበት ምሽግ ወጣሁ። ተቀመጥኩ። ክላሼ ተቀባብሎ መጠበቂያውም ተከፍቶ ጣቴ ምላጭ ላይ ነው። ስነሳ ስቀመጥ ክላሹ አለመተኮሱ አሁንም ይገርመኛል። ወዲያው የሕክምና አመራር የሆነ ሻለቃ አሰፋ የሚባል መኮንን መጣ። ማን ውጡ ብሏችሁ ነው የወጣችሁት? ተኙ ተብላችሁ የለም? ልጆቹን ለምንድን ነው ያስወጣችኋቸው? ኮሎኔል ተክላይ ሻለቃው ላይ ጮኸበት። ተኩስ ስንሰማ ነው የወጣ ነው። እየተኮሰብን እንዴት እንተኛለን? አለ ሻለቃው። ከዚህ በኋላ ቢተኮስ እንዳትወጡ፣ አርፋችሁ ተኙ። እንዲያውም መሳሪያውን store አስገቡ፣ ይጠረነፋል። ሕክምናዎች ገቡ። ተኩሱ አሁንም ቀጥሏል። ይህ የሆነ ያለው ሊገባኝ አልቻለም። ኮሎኔሉ እጅግ አናደደኝ። እንዴት እየተተኮሰብን ሰውን ገብታችሁ ተኙ ይላል? አእምሮ ማሰብ ተሳነው። ነግሬሃለሁ፣ አንድም ጥይት እንዳትተኩሱ፣ ምሽግም እንዳትገባ፣ ሰላም ነው፣ ዝም ብለህ ቁጭ በል። እሺ እሺ አልኩት ከአፉ ላይ ቀልቤ። ከፊቴ ገለል እስኪልልኝ ቸኮል። ውስጤ ሌላ መጥፎ መጥፎ ነገር እያሰበ ነበረ። ሲሄዱ ዘልዬ ምሽጌ ውስጥ ገባሁና ክላሼን አመቻቸው። ለብርድ ለብሻት የነበረችውን ፎጣ ግራ እጄ ላይ ጠመጠምኩ። ወለል ባለችዋ ጨረቃ አካባቢን እንደ ልቤ መመልከት እችላለሁ። በአንጻሩ እኔ ቆርቆሮ ሰቀላ የዋርድያ መጠበቂያ ጥላ ውስጥ ስላለው ለጠላት አልታይም። አንገቴን ብቅ እያደረግኩ በአይኔ ሰው እሰልላለሁ። ሰው ከአጥሩ ውጭ ካየው ባይተኩስብኝም እንኳን እንደምተኩስ እርግጠኛ ነኝ። ምክንያቱም ያለኝ አማራጭ መተኮስ ብቻ ነው። ሺህ ጥይት ቢተኮስብኝ ማንም አይደርስልኝም። ተኩስ ዓለም እየቀለጠ ተኙ እንዳትነሱ ተብለዋላ። መሞቴ ካልቀረ አንድ ሶስት አራቱን አስተኝቸው ሞታለሁ አልኩና ለውስጤ ነገርኩት። እንደምሞት ግን 150% እርግጠኛ ነኝ። አጥንት ሰንጥቆ የሚገባ ብርድ ቢኖርም ለእኔ የሚሰማኝ ግን ሙቀት ነበረ። ደሜ ሞቋል። ዋርድያ ልትቀሰቅስ የሄደችው ፍቅርነሽ በአንድ እጇ ክላሿን በሌላው እጇ ለብርጌዱ ይዛው የወጣችውን ትልቅ ፎጣ ይዛ እየተንደራፋች መጣች። ስለለየኋት ማንህም አላልኳት። አጠገቤ ደርሳ ድምፄ ስለጠፋባትና ምሽጉ ውስጥ ስለተኛው አልታያት ስላልኳት ደንገጥ ብላ ቆየችና ቻቻው ብላ ጠራችኝ። ድምጿ በጣም ያሳዝን ነበር። በዚህ የተፋፋመ ተኩስ ላይ ከዋርድያ ቦታ ስታጣኝ ገደሉት እንዴ ብላ እንዳሰበች በድምጿ ለየሁት። አለሁ አልኳት ቀስ ብዬ። ተምዘግዝጋ ምሽጉ ስትገባ ግማሽ አካሏ እኔ ላይ አረፈ። እነማን ናቸው የሚተኩሱ? ወዴት ነው የሚተኩሱ? ክላሿን እያመቻቸች ልዩ ኃይሎች ይመስሉኛል። ክላሹን በዚህ በኩል አድርጊው፣ ወደዚህ ዞር በይ። ከእኔ ጎን ተመቻችታ በሆዷ እንድትተኛ አደረግኩ። የእኔን ክላሽ ወደ ቀኝ ዞር አድርጌ የእሷን ክላሽ ወደ ግራ አቅጣጫ እንድታነጣጥር አደረግኩ። እኔ ሳልተኩስ ወይም ሰው ሳታይ እንዳትተኩሺ፣ ጥይት እንዳታባክኝ፣ ማንም አይደርስልንም። ሁሉም ተኙ ስለተባሉ ከቤት መውጣት አይችሉም። ራሳችንን ለማዳን ጥይት መቆጠብ አለብን። ሰው አይወጣም እንዴ? ወጥተው ነበረ። ተክላይ ግቡና ተኙ ብሎ አስገባቸው። ለምን አላውቅም። በቃ ዝም በይ አልኳት። ድምፅ ማሰማት የለብንም። እሺ። አቤት እንዴት ደስ እንዳለኝና ሞራሌ እንደመጣ። አንድ ሰው ሳይሆን አንድ ብርጌድ፣ አንድ ክፍለ ጦር የመጣልኝ ያክል ነው የተሰማኝ። የአንድ ሰው ከጎንህ መጥፋት ሕይወትህን ምን ያክል ያጎድላል? የአንድ ሰው ከጎንህ መኖር ሕይወትህን ምን ያክል ሙሉ ያደርገዋል? ከተተኮስብን እንተኩሳለን፣ እየተዋጋን እንሞታለን። እሺ አልኳት። ኮሎኔሉ እንዳትተኩሱ ብሎኛል አላልኳትም። ዋርድያ ልትቀሰቅስ እንደሄደች ትዝ ያለኝ ቆይቶ ነው። እሷ ዋርድያዎችን ቀስቅሳ ትተኛለች። መጥተው ሲቀይሩኝ ደግሞ እኔ ገብቼ ተኛለሁ። አሰራሩ ይሄ ነበር። እሷ ግን ተመልሳ መጥታለች። ለተኩስ ከመዘጋጀት ውጪ ለምን ተመልሳ እንደመጣች አልነገረችኝም። ለምን መጣሽ?
ጠየቅኳት። ተኩስ እያለ አንወጣም አሉኝ። በአሰራራችን አንድ ወታደር ዋርድያ አልወጣም ማለት የማይታሰብና ትልቅ ወንጀል ነው። ዋርድያ አንወጣም አሉ፣ እንዴት እንዲህ ይላሉ ብዬ ገረመኝም ተናደድኩም። ምንድን ነው እየሆነ ያለው? ግራ መጋባት የበዛ። ዋርድያዎች አንወጣም ካሉ እኛ ላይ የተኮሱብን ሌላው ሰራዊት ለኛ ተኛ ከተባለ ያሉት መሳሪያዎችም store ከገቡ እኔም ቢተኩሱብንም እንዳትተኩሱ ከተባልኩ ምንድን ነው እየሆነ ያለው? ራሴን መዓት ጥያቄ ጠየቅኩ። አንድም ምላሽ የለም። ችግር የለም እስከሚነጋ እንጠብቃለን። እሺ እረ እንጠብቃለን አልኩ። ሞራሌን አመጣችው። ኢንተርኔት ተዘግቷል። ኔትወርክ ተዘግቷል። መብራት ጠፍቷል። ሁሉም ነገር በደቂቃዎች ውስጥ ዝግትግት ብሏል። ጥይት ይዘንባል። የጥይቱ ድምፅ ከአንዱ ተራራ ወደ ሌላኛው ተራራ እየተወረወረ ይስተጋባል። አካባቢውን የተረበሸ ሰማይና አየር ሸፍኖታል። በተራራዎች የተከበበችው የአዲግራት ከተማ ከደቂቃዎች በፊት መብራት ሲበራ፣ ከሰዓታት በፊት ደግሞ እንደዚህም እዚያም ሙዚቃው ሲደናጎር፣ ባጃጆችና መኪኖች ላይ ታች ሲሯሯጡ፣ ሰዎች ወዲያና ወዲህ ሲሉባት እንዳላመሸች በደቂቃው ውስጥ ከጥይት ድምፅ ውጪ አንድም የሚሰማ ነገር የሌለባት ምድር ሆነች። በ11ኛ ክፍለ ጦር በኩል በተኩሱ እየጨመረ መጣ። በጥይቱ የድምፅ አቅጣጫ አጸፋ ያለው ተኩስ እንደሆነ አወቅኩኝ። ከውስጥ ሰራዊቱ እንደሚተኩስ ባውቅም ከውጭ ያለው ልዩ ኃይል ይህንን ያክል የመረረ ተኩስ የሚከፍቱበት ምክንያት እስካሁን ግልጽ ስላልሆነልኝ ተጠራጠርኩ። የትግራይ ልዩ ኃይል ሰራዊቱ ላይ በምን ምክንያት ሊተኩስ ይችላል? ልዩ ኃይሉ ሽፍታ አይደለም። በክልሉ መንግስት የሚመራ ቢያንስ በክልሉ እውቅና ያለው አካል ነው። ከትግራይ ሕዝብ ጋር ለዓመታት በክፉም በደጉም አብሮ እንደ ቤተሰብ በኖረው ሰራዊት ላይ ልዩ ኃይሉ እንደ ሽፍታ ሰራዊቱ እንቅልፍ ላይ እያለ እንዴት ተኩስ ሊከፍት ይችላል? አሰብኩ። ግን ምንም አይነት ምክንያት ስላላገኘው አልዋጥልህ አለኝ። እስከ 9 ሰዓት ተኩሱ እየጨመረ ሄዶ የለየለት ውጊያ ሆኗል። እኔና ፍቅርነሽ ምሽጋችን ውስጥ ሆነን አይናችን ሰው፣ ጆሮአችን ድምፅ ፍለጋ ይቃብዛል። የቀኝ ጣታችን ከተቀባበለው ክላሽ ምላጭ ላይ ሆኖ ለመተኮስ ተዘጋጅቷል። 9 ሰዓት ከሩብ ቀያሪ ዋርድያዎች መጡ። አናደዱኝ። የሚጠብቁኝ እኛ 1 ሰዓት ከ15 ደቂቃ ስለሸፈንላቸው 45 ደቂቃ ብቻ ነው። ወንድና ሴት ናቸው። ምን ሆናችሁ ነው ዋርድያ አንወጣም ያላችሁት? ስለተናደድኩ ጩኼ ነው የተናገርኩት። በዚያ ላይ ከአንድ ሰዓት በላይ የጥይት በረዶ ሲፈስ እስካሁን በእኛ አቅጣጫ ለምን እንዳልተተኮሰ ግራ ተጋብቻለሁ። በጣም ትንሽ መዝናናትም ሳይሰማኝም አይቀርም። ግራ የተጋባ ይዝናናል። አትሄድ ብለኛው እኮ አሁን ሂድ ሲሉኝ መጣሁ። ወንዱ ጓድ ተናገረ። ጠብቂኝ ፎጣ ልልበስ ብዬ ቤት ስገባ ጥላኝ መጣች አለች ሴቷ ጓዲት። 45 ደቂቃ ብቻ ነው የምትጠብቁት፣ አይዟችሁ። ትጥቅና መሳሪያ አስረክበናቸውና ስለ እኔ ሁኔታው information ሰጥተናቸው ወደ ቤታችን ሄድን። ዋርድያ ቦታውንና መኖሪያ ቤታችን 300 ሜትር አካባቢ ይራራቃል። ከእስካሁኑ የበለጠ ተኩሱ ደመቀ። ከየት ወደ የት እንደሚተኮስ አይታወቅም። በካምፑ ዙሪያ የጥይት መዓት ወረደ። የተቆለለ ድንጋይ አግኝተን ከድንጋዩ ስር ተቀመጥን። ተኩሱ ማባሪያ እንደሌለው ስንረዳ አጎንብሰን zigzag እየሰራና እየሮጥን ወደ የቤታችን ገባን። ቀኑን ሙሉ በአድካሚ የጋራጅ ስራ ስለዋልኩ ይደክሞኛል። አይነጋ የለም። ከቤት ሳንወጣ ሁላችንም ግትር እንዳልን ነጋ። 8 ሰዓት የተጀመረው ተኩስን ፋታ ሳይኖረው ሌሊቱን አብሮን አነጋ። ግራ መጋባት። ጥቅምት 25 ነግቶ ከቤት ስንወጣ እኛን የቀየሩን ዋርድያዎች ንጋት 11 ሰዓት ተኩል ላይ ክላሻቸውን ለልዩ ኃይሎች እንዳስረከቡ ሰማን። የሰማነው ሁሉ ደማችን ፈላ። እንዴት ክላሽ ያስረክባሉ? ተታኩሰው ቢሞቱ አይሻላቸውም? ብዙ ብዙ አወራን። ረፈድ ሲል ትክክለኛውን ነገር ሰማን። አዳሩን ካምፕ ዙሪያ ልክ የሌለው ልዩ ኃይልና ሚሊሻ ከበኗል። ንጋት ላይ በርከት ያሉ ልዩ ኃይሎች የዋርድያ በሌለበት አቅጣጫ የካምፑን አጥር ሰብረው ገቡ። ዋርድያዎቹ ከውጭ ሲጠብቁ ልዩ ኃይሎች ከካምፑ ውስጥ በጀርባቸው መጡባቸው። ኮሎኔል ተክላይ አብሯቸው አለ። ልዩ ኃይሎቹ ክላሻቸውን አቀባብለው እጅ ወደ ላይ አሏቸው። ከውስጥ ሲመጡባቸው ተደናገጡ። ካምፑን ተቆጣጥረውታል የሚል ሐሳብ መጣባቸው። በሌላ በኩል ንዴትና ህልምም ተሰማቸው። ጓዶች እንዳትተኩሱ፣ ለሰላም ነው የምንፈልጋችሁ፣ መሳሪያቸውን አስረክቡን፣ ለእናንተም ደህንነት ነው አሉ ልዩ ኃይሎች። ዋርድያዎች መሳሪያ አናወርድም አሉ። ልዩ ኃይሎች ወደ ዋርድያዎች በርከት ያለ ጥይት ተኮሱ። የአንዱን ልዩ ኃይል ጥይት ሰው ላይ አላረፈም። ያን ጊዜ ኮሎኔል ተክላይ ከልዩ ኃይሎች ጋር ስላለ ሰው አገኘን ብለን መሳሪያ አስረክቡን እያሉ ነው እኮ ኮሎኔል ሲለው 50 አለቃ ጌትዬ የሚባለው ጓድ በቃ ስጧቸው አላቸው። በተለይ ጌትዬ በኮሎኔሉ በጣም ተናደደ። ሊተኩስበትም አሰበ። አንተስ በዚህ ሰዓት ለምን እዚህ መጣህ? አለው ጌትዬ ኮሎኔሉን አይኑን ደም ለብሶ። ሽንት ቤት ሄጄ ስመጣ ይዘውኝ ነው እኮ አለ ኮሎኔሉ። ሽንት ቤቱና ኮሎኔሉ የመጣበት አቅጣጫ አይገናኝም። ሊተኩሱበት አሰበ። ግን ልዩ ኃይሎች ሙሉ ትጥቅ የያዙ በቁጥርም 6 ናቸው። በዚያ ላይ ለሁሉም ሰራዊት ያልገባን እንዳትተኩሱ የሚል ትዕዛዝ አለ። ክላሻቸውን ሰጧቸው። ሴቷ ዋርድያ የትግራይ ተወላጅ ናት። ብሔርህ ምንድን ነው አሉት ጌትዬን ነጥለው። አማራ መለሰ። ወትሮ የምንለብሰውን የጋራዥ የስራ ቱታ አልለበሰም። ማንም ባያዘንም ለብሰነው ያደርነውን ሬንጀራችንን ለብሰን ወጣን። በ11ኛ ክፍለ ጦር በኩል ያለው ተኩስ እንደቀጠለ ነው። በእኛ ካምፕ በላይ በኩል የሚተኮሰው ግን አልፎ አልፎ ሆኗል። 11ኞች ሌሊቱን ሙሉ እየተዋጉ አድረዋል። እኛ የተናደድን ይህንን ስንሰማ ነው። ከጎናችን ያለ ክፍለ ጦር ሌሊቱን ሙሉ ሲዋጋ ሲያድር በምን ሂሳብ ነው እኛ ገብታችሁ ተኙ የተባል? እኛ ለምን አልተዋጋንም? በማለት ሁሉም አይኑ ደም ለበሰ። የ11ኛ ክፍለ ጦር ከስታፉ በተጨማሪ መሐንዲስና መረጃ ከነሙሉ ትጥቃቸው አሉ። በዚያ ላይ አስተማማኝ ምሽግና ትልቅ የመሳሪያ ዲፖ አላቸው። ግን የኛ ከ300 በላይ ለሆነ ሰው 40 የማይሞላ ክላሽ ብቻ ነው ያለው። እንዋጋ ቢሉም እንኳ መሳሪያ የለም። ባለው መሳሪያ መተኮስ አለመቻል ግን የሁላችንም ውርደት ሆነ። እንዴት ከጎናችን ያለው ወታደር እየተዋጋ ዝም ብላችሁ ተኙ ይባላል? እንዴትስ ሆኖ እንቅልፍ ይወስደናል? ሁሉም ጸጉሩን ነጨ። በወቅቱ የነበረውን ሁኔታ የክፍለ ጦሩ ምክትል አዛዥ ለሰው ሀብት ልማት የሆኑት ኮሎኔል ረሺድ ሐሰን በወቅቱ ተኩስ ሲከፈትብን የ11ኛ ኮማንድና አንድ ላይ ስለነበርን ምን እናድርግ ብለን ተነጋግረን ነበር። ያለን መሳሪያ በጣም ጥቂት ነበር። እሱንም የትግራይ ተወላጆች እየሰበሰቡ ወደ store እያስገቡት ነው። ግቢ ውስጥ ሆነን እንዋጋ ስንል በተራራ የተከበብን ስለሆነ ፍጹም ለውጊያ አይመችም። ወደ ተራራው ወጥተን ራሳችንን እንከላከል ብለን ስናስብ ካምፑ ዙሪያውን በልዩ ኃይልና ሚሊሻ ስለተከበበ መውጫ የለም። ተራራዎቹን በሙሉ የእነሱ ኃይል ይዟቸዋል። ሰው ከማስጨረስ ውጭ ምን ማድረግ እንደማንችል ስላወቅን አለመዋጋቱን መረጥነው ይላሉ። ከ11ኛ ክፍለ ጦር በኩል በተኩስ ልውውጡ አንድ ሲሰዋ 8 የሚሆኑ ወታደሮች ቆስለዋል። ከጁንታው 4 ሲሞቱ በርከት ያሉ ልዩ ኃይልና ሚሊሻ ቆስለዋል። ተኩሱ የቆመው ረፋድ 4 ሰዓት አካባቢ ነው። ተኩሱ ከቆመ በኋላ ከከተማ አንዳንድ ሰዎች መምጣት ጀመሩ። እንታረቅ፣ ትጥቅ ፍቱ የሚል መልእክት የያዙ ናቸው። ትጥቅ ፍቱ አሉ የሚል ወሬ የሰማው የእኛ ወታደር ንዴቱ ጣሪያ ነካ። ከሰዓት በኋላ ቄሶች መስቀል ይዘው መጡ። ስለተታኮሷቸው የሄዱ 11ኛ ክፍለ ጦር ነው። እባካችሁ ጦርነት አንፈልግም፣ በተፈጠረው ነገር ይቅርታ፣ አሁንም ቢሆን ለእናንተም ደህንነት ትጥቅ ፍቱ አሉ ቄሶቹ። ወታደር ትጥቅ ፈቶ የምን ደህንነት ነው? በኋላ እንደሰማነው ቄሶቹ እውነተኛ ቄሶች ሳይሆኑ የቄስ ሻሽ፣ ጥላ፣ መስቀል፣ መቋሚያና ጋቢ አድርገው እንደ ቄስ የሚተውኑ የጁንታው ተላላኪዎች ናቸው። ይህንን ስራ በሁሉም ካምፖች አድርገውታል። ምንም አይነት የመከላከያ ተሽከርካሪ ከካምፕ አይወጣም አይገባም። ተበላሽቶ ሊሰራ ማክሰኞ ማታ ጋራዥ የገባ የውሃ ቦቴ ነበር። የክፍለ ጦሩ ትራንስፖርት ኃላፊ የሆነው ሻለቃ ታደለ ለኮሎኔል ተክላይ ቦቴውን ስሩልን፣ ለሰራዊቱ ውሃ አልተቀዳም አለው። ቢሰራ ባይሰራ አይመለከትም፣ ሂድ ከዚህ ብሎ ሲመልስለት ሁላችንም ደነገጥን። ሻለቃው ምንም ሳይናገር ሄደ። ትንሽ ቆይቶ የክፍለ ጦሩ ምክትል አዛዥ ሎጂስቲክስ ኮሎኔል ደሳለኝ ደጉ መጡና ተክላይ ቦቴውን ስሩት እንጂ አሉት። እስካሁን ያዘዝከኝ ይበቃሃል፣ ከዚህ በኋላ አይመለከትህም አላቸውና ጥሏቸው ሄደ። ኮሎኔል ደሳለኝ ምንም አላሉ። እኛ ተገረምን፣ ተናደድን፣ ግራ ገባን። ከዚህ በላይ ምን እስኪያደርግ ነው የሚጠብቁት? ለምን አያሰሩትም እንላለን ኮሎኔል ተክላይን። ኮሎኔል ደሳለኝ ደጉ በወቅቱ የነበረውን ሁኔታ እንባ እየተናነቃቸው ሲነግሩኝ ኮሎኔል ተክላይ በነፍሴ ነው የተጫወተብኝ። የምኖረው ከልጆቼና ባለቤቴ ጋር ነው። ተክላይ ቤቴ መጥቶ በልጆቼና በባለቤቴ ፊት ነበር ከፍ ዝቅ የሚያደርገኝ። ለእኔ ሳይሆን ሕፃናት ልጆቼ ስለሚያዩት ነገር ነበር ምሳቀቅ በማለት ነበር። በጣም ብዙ ሰዎች ካምፑ በር ላይ ይመጣሉ፣ ይሄዳሉ። ቄሶች፣ የመስሪያ ቤት ሰዎች፣ ሽማግሌዎች፣ ባልቴቶች፣ ሚሊሻዎች መጥተው ካምፑ በር ላይ የሚነጋገሩት ከኮሎኔል ተክላይና ሌሎች የትግራይ ተወላጆች ጋር ነው። ምን እንደሚያወሩ አናውቅም። ለእናንተም ደህንነት ትጥቅ ፍቱ ነው የሚሉን የሚለው ወሬ ተስፋፋ። ምሽት አካባቢ ሰብሰብ ብለን ስናወራ ሟች ገዳዩን ፈልጎ ሲመጣ እኛ የመጀመሪያዎቹ ነን አለኝ መቶ አለቃ እስራኤል። መቶ አለቃ የጁንታው ጥቃት እንደ እግር እሳት ካንገበገባቸው መኮንኖች አንዱ ነው። ሌሊት ሚሊሻና ልዩ ኃይሉ ሲተኩስብን የተወሰኑ የሚመሯቸውን ጓዶችና ያላቸውን 6 ክላሽ ብቻ ይዞ እንዋጋለን ብሎ ሲወጣ በሌሎች አመራሮች ነገሩ ተበላሽተዋል፣ በ6 ክላሽ ተዋግተህ ምንም አታመጣም፣ ሰው አታስጨርስ ተብሎ የተመለሰ መኮንን ነው። አነጋገሩ ግራ ስለገባኝ ምን ማለት ነው አልኩት። ምን መሰለ፣ እርግጥ ነው ህወሓት ልዩ ኃይልና ሚሊሻ አሰልጥኖ አስታጥቋል። ነገር ግን የትኛውንም ያክል ኃይል ቢኖረው በእርግጠኝነት የመከላከያ ሰራዊቱን አያሸንፍም። ለጊዜው እኛን ወቅተው ይደሰቱ እንጂ መሸነፋቸው አይቀርም። በዚህ ጦርነት እኛ ገዳይ፣ እነሱ ሟች ይሆናሉ። ይህን ዕድሜ ይስጠን እንጂ እናየዋለን አለኝ። በዚያ ሰዓት እኔ ስለመሸነፍና ስለማሸነፍ ላስብ ይቅርና እየሆነ ያለው ራሱ ባይገባኝም ቀደም ብለው ሰራዊቱ አሸናፊ እንደሚሆን ያመኑ እንደ መቶ አለቃ እስራኤል ያሉ ጓዶች ነበሩ። 12 ሰዓት አካባቢ በየአካባቢው እናቶችና ሽማግሌዎች እንጀራና ወጥ ይዘው መጡ። ለ20ኛና ለ11ኛ እንዲሁም እዚያ አካባቢ ላሉት ልዩ ኃይሎችና ሚሊሻዎች ተከፋፈለ። እየተዋጋን ምግብ ተካፍለን በላን። እኛ ቁርስና ምሳ አልበላንም። ዳቦ የሚጋገረው በእኛ 11ኛ ካምፕ ውስጥ ነው። በሁለቱ ክፍለ ጦሮች መካከል ያለውን መንገድ ልዩ ኃይል ዲሽቃና ብሬን ስለጠመደበት አንድም ሰው መንቀሳቀስ አይችልም። ዳቦም ማምጣት አልተቻለም። በዚያ ላይ ዳቦ ጋጋሪዎቻችን ሌሊት ወጥተው ከጁንታው ጋር ተቀላቅለው ሲተኩሱብን ነው ያደሩት። ከ11ኛ ክፍለ ጦር የቆሰሉት እዚያው በካምፑ ጦር ሕክምና ብቻ ሲታከሙ አሉ። Refer ለመላክ እንኳን መኪና እንዴት ሆኖ ይንቀሳቀስ? የተሰዋውን ጓድ የአካባቢው ሰዎች ምግቡን ያመጡበትን double ጋቢና ቶዮታ ለምነው ያለምንም ሰራዊት ሁለት ሰዎች ከአንድ ቄስ ጋር ወስደው ቀበሩት። የሚገርመው ነገር የተሰዋውን ጓድ የቀበረው ቄስ ከሌሊት እስከ ረፋድ ከ11ኛ ጋር ሲዋጋ ያደረ ነው። ምናልባት ጓዱን ራሱ ገድሎትም ይሆናል። እንጀራ ይዘው ከመጡት ውስጥ አንዲት ባልቴት እኔ፣ ቴዲና አንድ ሌላ ጓድ ወደ ቆምንበት መጡና ለዚህ ያበቃችሁ አብዩ ነው፣ ከሻዕቢያ ጋር ተማክሮ ትግራይን ሊያጠፋ፣ እሱ ፈጣሪ ከሰማይ ጥሩ መሪ ይላክልን፣ እጃቸውን ወደ ላይ አንስተው ቸሩን ያሰማን፣ ለሀገራችን ሰላም ያምጣልን ሲሉ አብረውን ያለው ጓድ አብይ ምን አደረጋችሁ አለ። ተናዷል። ገና ወታደርና በዕድሜም በትግልም ያልበሰለ ነው። ተሻምቼ ሰላም ሆኗል አልኳቸውና ሰላም ሁኑ ክፉ አይንካችሁ ብለውን ሄዱ። አሜን አልኩ ከትልቅ ትዝብት ጋር። ጀነራሉ ያለምንም ተኩስና ያለምንም እንቅልፍ ሐሙስ ነጋ። መብራት፣ ኔትወርክና ቴሌቪዥን የለም። ጨለማ። ሁሉም ሬንጀሩን ለብሶ ወደ ቁርሱ ሄደ። በሽምግልና ተለምነው ዳቦ እንድናመጣ ስለተፈቀደልን ቁርስ እንደነገሩ ተበላ። ምን አዲስ ነገር አለ? ምን ተባለ? ጥያቄና መልስ ይሯሯጣል። ትጥቅ ፍቱ የሚለው ወሬ እየበረከተ መጣ። እስካሁን ያልተመለሰልኝ ጥያቄ ጠየቁ። የክፍለ ጦሩ አዛዥ ጀነራል ኑሩ የት ሄዶ ነው? ከማክሰኞ ጀምሮ ምክትሎቹ እንደኛ ተወዛግበውና ግራ ተጋብተው አብረን ነን። እሳቸው ግን አላየናቸውም። በወቅቱ ስለ ጀነራሉ ብዙ ብዙ ነገር አወራን። ስለ እዝና መከላከያ ጀነራሎች እንዲሁም ስለ ዶክተር አብይ አህመድ ጭምር አስበሉን፣ ሜዳ ላይ በተኑን፣ ለጅብ ሰጡን አይነት። እኔ ወደ ክፍለ ጦሩ ከተቀላቀልኩ በኋላ እንኳ የክፍለ ጦሩ staff ሲሰበሰብ አንዳንድ አባላት ለየት ያለ የልዩ ኃይል እንቅስቃሴ አለ፣ የመከላከያ መኪና እየተፈተሸ ነው፣ እኛ ግቢ ያሉ ሕፃናት ሳይቀሩ መሳሪያ መፍታትና መግጠምና ተኩስ እየተለማመዱ ነው፣ ይሄ ነገር ለእኛ ስጋት አይሆንም ወይ ብለው ለጀነራል ኑሩ ጥያቄ አቅርበው ነበር። ጀነራሉ እኛም እየተፈተሽ ነው፣ ልዩ ኃይል እያየን ብላችሁ እንዳትደነግጡ፣ ችግሮች በምክክር ይፈታሉ ብለው ነበር የመለሱልን። በጥቅምት 21 እና 22 አካባቢ ደግሞ ለየት ያለ የልዩ ኃይልና ሚሊሺያ እንቅስቃሴ የተመለከቱት የክፍለ ጦሩ ብርጌድና ሻለቆች ውስጥ ያሉ ግለሰቦች ለጀነራሉ እየደወሉ ለየት ያለ የልዩ ኃይልና ሚሊሺያ እንቅስቃሴ አለ፣ ምንድነው ነገሩ ብለው ሲጠይቋቸው ህወሓት ጥቃት ለመፈጸም እየተንቀሳቀሰ ስለሆነ ጥንቃቄ አድርጉ፣ ራሳችሁንም ጠብቁ ብለው መልሰውላቸዋል። ጁንታው በሰራዊቱ ላይ ጥቃት መፈጸም ከጀመረ በኋላ ደግሞ ጥቅምት 26 ታፍነው ባሉበት ለክፍለ ጦሩ የተወሰኑ ክፍሎች የሚፈልጉት ትጥቅ ነው፣ ትጥቅ አስረክቧቸው የሚል መልእክት አስተላልፈዋል። በወቅቱ ውጊያ ላይ ሆኖ ይህን መልእክት የሰማው የክፍለ ጦሩ ሰራዊት በጀነራሉ ተናዷል። በእነኚህ ምክንያቶች በጥቅምት 24ቱ ጥቃት የክፍለ ጦሩ ሰራዊት የመጀመሪያ ተወቃሽ ያደረገው የክፍለ ጦሩን አዛዥ ጀነራል ኑሩን ነው። ይህን የሰራዊቱን ስሜትና ሐሳብ በመያዝ ጀነራል ኑሩን በየጊዜው የነበረውን ሁኔታ እንዲያብራሩልኝ ጠይቄያቸው ነበር። እኔ ጥቅምት 24 ጁንታው በሰራዊቱ ላይ ጥቃት እንደሚፈጽም እኔ ነኝ የጠየቅኳቸው። ጥቅምት 24 ጁንታው በሰራዊቱ ላይ ጥቃት እንደሚፈጽም ያውቁ ነበር? ጀነራል ኑሩ በቀጥታ ሰራዊቱ ላይ ጥቃት እንደሚፈጽም አላውቅም። ነገር ግን ለጥቃት እየተዘጋጀ እንደነበረ አውቃለሁ። ይሄ በእዝም በመከላከያም ይታወቃል። በተለይ የሰሜን እዝ ምክትል አዛዥ ሆኖ የተሾመውን ጀነራል ጀማል ከአየር መንገድ ሲመልሱትና ክልሉ ካለኛ ፈቃድ ምንም አይነት ሰራዊት መንቀሳቀስ አይችልም የሚል ሕግ ሲያወጣ በእዝ ደረጃ ተሰብስበን ተነጋግረናል። በስብሰባችን የተነጋገርነው በጥቅሉ ህወሓት ሚሊሻና ልዩ ኃይሉን አደራጅቶ እያንቀሳቀሰ የሰራዊቱን እንቅስቃሴ ደግሞ እቆጣጠራለሁ እያለ ሕግ እያወጣ ስለሆነ ትንኮሳ ለመፈጸም እየተዘጋጀ እንደሆነ ነው። ህወሓት በዋነኛነት ኃይሉን ያስጠጋው ራያ ቆቦና በዳንሻ አካባቢ የአማራ ክልል ድንበር ስለነበረ ከአማራ ክልል ጋር ግጭት ይፈጥራል የሚል ጥርጣሬ ነበረን። ለስብሰባው ሰራዊታችን ዝግጁ ማድረግ አለብን ተባብለን ተለያየን። ከዚህ ስብሰባ ስመጣ ከመጣን በኋላ በክፍለ ጦር ሁለት አይነት ስብሰባ አድርገናል። አንደኛው ብርጌድና ሻለቃ አዛዦችን ጠርቼ መምሪያ ኃላፊዎችን ጨምሬ ሰብስቤ ነበር። በስብሰባችን የተነጋገርነው በዚህ የተወያየንበትን ሐሳብ ነው። በቀጥታ እኛ ይተነኩሱናል ብለን ስላላሰብን መንገድ ሊዘጉብን ይችላሉ፣ store ሊሰብሩብን ይችላሉ፣ ጥንቃቄ አድርጉ ተባባልን። ሁለተኛው ስብሰባ ትግርኛ ተናጋሪዎች በሌሉበት በየብሔሩ አድርገናል። እኔ ኦሮምኛ ተናጋሪዎችን፣ ምክትሎቼ ኮሎኔል ረሽድና ኮሎኔል ደሳለኝ የደቡብና የአማራ ተወላጆች ሰብስበን በተናጠል ተነጋግረናል። ከብሔር በተጨማሪ የሚቀራረቡ ሰዎች እርስ በርሳቸው እንዲወያዩም አድርገናል። መልሼ ጠየቅኳቸው። ለምንድን ነው ትግርኛ ተናጋሪዎችን አግልላችሁ በየብሔሩ የተሰበሰባችሁ? ትግርኛ ተናጋሪዎች ክህደት እንደሚፈጽሙ ጠርጥራችሁ ነበር ማለት ነው? የጀነራሉ መልስ እንዲህ አይነት አይን ያወጣ ክህደት ይፈጽሙብናል ብለን ባናስብም የሆነ ያሰቡት ነገር እንዳለ ጥርጣሬ ነበረ። የእኔ ምክትል የነበረው ኮሎኔል አለም የክፍለ ጦሩ መረጃ ኃላፊ፣ መገናኛ ኃላፊና ሌሎች ትግርኛ ተናጋሪዎች ማታ ማታ ከተማ እየሄዱ ከክልሉ ከመጡ ሰዎች ጋር እንደሚሰበሰቡ እናውቃለን። ካምፕ ውስጥ አፍራሽ የሆነ ንግግር በግልጽ ይናገሩ ነበር። ብርጌዶቻችን ውስጥ ደግሞ እነ ኮሎኔል ተስፋዬና ኮሎኔል ዜናዊም ትግርኛ ተናጋሪዎችን እየሰበሰቡ ነበር። ከሲቪል መስተዳደሮችም ጋር እንደየተሰበሰቡ እየዶለቱ እንደነበረ እኛም እናውቃለን። እስከ መከላከያም ሪፖርት ስላደረግን ይታወቃል። ተንኮል እያሰቡ እንደሆነ እኛም መንግስትም በግልጽ እናውቃለን። ነገር ግን ምን እንደሚፈጽሙ በግልጽ ባለማወቃችን ከመዘጋጀት ባለፈ ከምንነካቸው እነሱ እስኪጀምሩት መጠበቅ ነበረብን። ትግርኛ ተናጋሪዎች ለብቻቸው ሲሰበሰቡ እኛም በሚስጥር መነጋገርና መዘጋጀት ስለነበረብን በብሔር ለይተን መሰብሰብና መረጃ መለዋወጥ ጀመርን። ቀጥዬ ጠየቅኳቸው። ጥቅምት 24 በሰራዊቱ ላይ ጥቃት ሲፈጸም እርሶ በምን አይነት ሁኔታ ላይ ነበሩ? የጀነራሉ መልስ በ23 ዳጋሙስ አካባቢ ሰራዊቱን ይዘን እኔ ጭምር አንበጣ ማባረር አርፍደን ስንመጣ የእውቅናና ምስጋና ፕሮግራም አለ ብለው አዲግራት ጠሩን። በዚህ ዕለት አድዋና ገብረሰናይም ተመሳሳይ ፕሮግራም አዘጋጅተዋል። የተወሰኑ ብርጌድ አመራሮችን ጨምረን ፕሮግራሙ ላይ ሄድንላቸው። እንደገና በ24 እንደ እዝ መቀሌ ላይ የእራት ግብዣ ነበር። መቀሌ ለእራት የሄዱት ታፍነዋል። እኛ ደግሞ ከመከላከያ የሴቶች ጉዳይ ቢሮ የመጡ እንግዶች ነበሩ። ከእንግዶች ጋር የ11ኛ ክፍለ ጦር አዛዥ ጀነራል አድማሱም ወደ ክፍለ ጦሩ አዲስ የተመደበ ስለነበረ እንደ ትውውቅ ተብሎ ነበር የተጠራን። እራት ግብዣው ላይ ስንሄድ በእኛ ቁጥጥር ስር ናችሁ፣ ወዴትም መንቀሳቀስ አትችሉም ብለው አፈኑን። ግን እዚያው አላሳደሩንም። ካምፕ ድረስ አምጥተው አስገቡንና ካምፑን ዙሪያውን ከበው ተቀመጡ። ከምክትሌ ኮሎኔል ዓለም ጀምሮ በርከት ያሉ ትግርኛ ተናጋሪ ወታደሮች እንዲከቡኝ ተደርጎ ካምፕ ውስጥ አደርኩ። ወዲያው ለብርጌድና ላገኘኋቸው ሻለቃ አመራሮች አልፎም ለግለሰቦች ሁሉ ሳይቀር እየደወልኩ ጥንቃቄ እንዲያደርጉ መልእክት አስተላልፌያለሁ። እኛ ላይ ተኩስ የሚከፍቱበት ሰዓት ኮሎኔል ዓለም ከሌሎች ትግርኛ ተናጋሪዎች ጋር ሆኖ ሽጉጡን ይዞ ሲጠብቀኝ ነበር። ክፍለ ጦር ውስጥ ያሉ አመራሮች አብዛኞቹ ትግርኛ ተናጋሪዎች ስለሆኑ ወጥቼ ሰራዊቱን የምመራበት እድል አላገኘሁም። ሌሊቱን ሙሉ ሰራዊቱ እየተዋጋ ስለነበረ ንጋት 11 ሰዓት አካባቢ የዞኑ አስተዳዳሪ፣ የምስራቃዊ ዞን ማለት ነው፣ ከክልል የመጡ አመራሮች፣ ጀነራል ማአሾ እና ሌሎች የዛን አካባቢ ውጊያ እንዲመሩ የተመደቡ ጀነራሎች ሁለቱን ጀነራሎች ማነጋገር እንፈልጋለን ብለው መጡ። የ11ኛውን አዛዥ ወደ እኔ ይዘውት መጡና ወሰዱን።
በወቅቱ እሱም ጨጓራ ህመም ተነስቶበት ነበር። እኔም አመመኝ። ሲወስዱን ሰራዊቱ ችግር እየፈጠረ ነው፣ ምንድነው ማድረግ ያለብን? የተፈጠረውን ችግር ተወያይተን መፍታት አለብን ብለው ነው። ተከብቤ ስለነበር ከመሄድ ውጪ ምንም አማራጭ አልነበረኝም። ወስደውን ግን ወደ ውይይት ሳይሆን ሁለታችንን ጀነራሎች ከከተማው ወጣ ብሎ ከሚገኝ ቤት ጠላትም ወገንም እንዳያውቅ አድርገው አፈኑን። የሚገርምህ የሚያስጠብቁን ለሁለታችን ጀነራሎች 350 ሰው ያክል አንድ ሻለቃ ጦር መድበው ነው። ብዙ መረመሩን። ከመረመሩን በኋላ ምን ሊያደርጉ እንደሚፈልጉ እቅዳቸውን ሁሉ ነገሩንና አብራችሁን የምትሰሩ ከሆነ ስሩ፣ ካልተስማማችሁ ግን እርምጃ እንወስድባችኋለን ብለው ሄዱ። 2 ቀን ሙሉ ዙሪያችንን አስከብበው እያስጠበቁን ጠፉ። ሌላ ጥያቄ ጠየቅኩ። ጄኔራል፣ በክፍለ ጦሩ የነበረው ሰራዊት በነበረው ትጥቅ እስከሚችለው ተዋግቷል። ከግማሽ የማያንስ ከ1800 በላይ ሰራዊትም ወደ ኤርትራ መሻገር ችሏል። ከሌሎች ክፍለ ጦሮች አንጻር ሲታይ ወደ ኤርትራ ብዙ ሰራዊት የተሻገረ ከኛ ክፍለ ጦር ነው። ነገር ግን ያነጋገርኳቸው የክፍለ ጦሩ አባላት የሌሎች ክፍለ ጦሮች አዛዦች ወደ ኤርትራ ተሻግረው የእኛ ክፍለ ጦር ሁሉንም ኮማንዶ ስለታፈኑ ቢያንስ ጀነራል ኑሩ ወደ ኤርትራ ቢሻገር ኖሮ ለክፍለ ጦሩ ስምም ለሰራዊቱ ሞራልም ጥሩ ነበር ይላሉ። ከጥቃቱ በፊት ይህን ያክል መረጃ ከነበሩ ለምን ምሽግ ወዳሉት ክፍሎች ቀደም ብለው ሄደው ወደ ኤርትራ አልተሻገሩም? በዕለቱስ ወደ ኤርትራ ለመሻገር ለምን አላሰቡም? ጀነራሉ መለሱልኝ። ከጥቃቱ በፊት ቀደም ብዬ የገለጽኩልህ አይነት ጥርጣሬ ነበረ። ይህን ጥርጣሬ ይዘን እኛና የ11ኛ ክፍለ ጦር አመራሮች ወደ ምሽግ እንሄድና ወደ ዳር እንጠጋ የሚል ጥያቄ እስከ መከላከያ ጠይቀናል። ነገር ግን እነሱ ተኩስ አልከፈቱም። የታየ ነገር የለም። ሰራዊቱን የት ጥላችሁ ነው የምትወጡ? ሰራዊቱን ማዘጋጀት አለባችሁ። ምናልባት ሁኔታው ጠንከር ሲል ወደ ኤርትራ ጠረፍ ሄዳችሁ ማድረግ ያለባችሁን ታደርጋላችሁ። አሁን ባላችሁበት ቆዩ ተባልን አሉኝ። እኔ ጠየቅኩ። በ24 ሁኔታው ሲፈጠር ወደ ዛላምበሳ ሄደው ወደ ኤርትራ መሻገር አይችሉም ነበር? ጀነራሉ በ24 እኮ እኔ ታፍኛለሁ፣ እንዴት አድርጌ ልወጣ እችላለሁ? እኔ ጠየቅኳቸው። ቢታፈኑም ያደሩት ካምፕ ውስጥ ነው። የሌሎች ክፍለ ጦር አመራሮች እየተዋጉ የተወሰኑ ሰራዊታቸውን ይዘው ተሻግረዋል። ጀነራል ኑሩ እንደነገርኩ ሌሊት ላይ እኔ በምክትሉና ሌሎች የትግርኛ ተናጋሪዎች ተከብቤያለሁ። ስታፉ እንኳን እየተዋጋ ኤርትራ ሊሻገር ይቅርና መሳሪያ እንኳን ማግኘት አልቻለም። ቀደም ብሎ እኮ ስታፉ ያልታጠቀ ስለሆነ ለዚህም ዓላማ ብለን ብሬን ሁሉ አስመጥተን ነበር እኮ። በወቅቱ ግን ሁሉም መሳሪያ ከ store አልወጣም። ሌሎች ክፍለ ጦሮች እየተዋጉ አይደል ወደ ኤርትራ የወጡ? እኔ ሰራዊቱን የምመራበትና የማዋጋበት እድል አልነበረኝም። እንደምታውቀው ውጊያ የሚመሩትና የሚመለከታቸው የክፍለ ጦሩ ምክትል አዛዥና ዘመቻ ኃላፊው ናቸው። እነዚህ ሰዎች ደግሞ እኔን ከበው ሰራዊቱን ተኙ፣ የወጣውን መሳሪያ store ይግባ፣ store ያለውም አይወጣም ሲሉ ነበር። በዚያ ላይ መታወቅ ያለበት ከአዲግራት እስከ ዛላምበሳ ያለው መንገድ በልዩ ኃይልና በሚሊሻ ተዘግቷል። ስታፉ እየተዋጋ ያንን ያክል መንገድ አልፎ ኤርትራ መግባት አይችልም ነበር። በተመሳሳይ ከ24 በፊት በነበሩ ቀናት ወደ ዛላምበሳ ሊሄድ ብል አያንቀሳቅሱኝም። በየቦታው ኬላ ዘርግተው መውጫ መግቢያችንን ሲቆጣጠሩ አልነበረም እንዴ? የትግርኛ ተናጋሪ አመራሮች በክፍለ ጦሩ መብዛታቸው ተጽዕኗቸው ምንድን ነበር? ጀነራሉ እነሱ ናቸው እኮ እኔን መጀመሪያ ያፈኑኝ። ለእራት ከተማ እንድንሄድና አፍነው ወደ ከተማ ያመጡኝ ምክትሌ ኮሎኔል ዓለም፣ መረጃው ኮሎኔል መኮንን፣ መገናኛ ኃላፊና ሌሎችም ናቸው። ካመጡኝ በኋላ ብቻዬን ዘግተውብኝ በቤቴ ጀርባ መስኮት ላይ እኔን የሚገድል ሰው መድበዋል። ኮሎኔል ዓለም ራሱ ሽጉጡን ይዞ ሌሊቱን ሙሉ ቤቴ ሲወጣ ሲገባ አደረ። ሰራዊቱ እንዳይዋጋ ተኙ ያሉት እነሱ ናቸው። መሳሪያ ከ store እንዳይወጣ የወጣውም እንዲገባ ያደረጉት እነሱ ናቸው። ይህን ያክል ነው ተጽዕኗቸው። ጠየቅኳቸው። በ26 በሬዲዮ ለብርጌዶችና ሻለቆች የሚፈልጉት ትጥቅ ነው፣ ትጥቅ አስረክቧቸው፣ እኔን ግን ከዚህ በኋላ በሕይወት አታገኙኝም የሚል መልእክት አስተላልፏል። እርሶ? ጀነራሉ ልክ ነህ፣ መልእክት አስተላልፌያለሁ። ነገር ግን ወድጄ ሳይሆን ተገድጄ ነው ያን ያደረግኩት። ጠየቅኳቸው። መልእክቱ ብዙውን ሰራዊት እንዳናደደ ሰምቻለሁ። ይህን መልእክት እንዴት ሊያስተላልፉ ቻሉ? ጀነራሉ እንደነገርኩ ሁለታችንን ጀነራሎች አንድ ሻለቃ ጦር መድበው ነው የሚያስጠብቁን። በሁለተኛው ቀን መጡ። ሲመጡ ወታደራዊ ሬዲዮና የቴሌቪዥን ጋዜጠኞችን ይዘው ነው። ለእኔ የ20ኛ ክፍለ ጦር ሰራዊት እስካሁን እየተዋጋን ነው። እንዲዋጋን ያደረግክ ደግሞ አንተ ነህ። መልእክት አስተላልፈህ አሉኝ። ምን አለ መሰለ፣ ልክ በ24 ተኩስ ሲከፍቱ በዋትሳፕ ከመከላከያ ህወሓት ሰራዊቱ ላይ ጥቃት መፈጸም ስለጀመረ ዝግጁ ሁኑ የሚል መልእክት ተልኮልኝ ነበር። መልእክቱንም ወዲያው በ SMS ለሁሉም ብርጌዶች፣ ትግርኛ ተናጋሪ ላልሆኑ አመራሮች ልኬያለሁ። ጫካ ወስደው ሞባይላችንን ሲቀሙን ሲም ካርዴን አውጥቻለሁ። መልእክቱ ቀፎው ላይ ይኖራል ብዬ አላሰብኩም ነበር። ሲፈትሹ ግን አገኙት። ይህንን አያይዘው ምንድን ነው ያሉ መሰለ? አንደኛው ሰራዊቱ እየተዋጋን ስለሆነ ትጥቅ እንዲፈቱ በሬዲዮ ትጥቅ ፍቱ ብላችሁ መልእክት ታስተላልፋላችሁ። ሁለተኛው በቴሌቪዥን የሰሜን እዝ ሰራዊት ከትግራይ ህዝብ ጎን ሆኖ ሀገር የማዳን ስራ እየሰራ ነው ብላችሁ ትናገራላችሁ አሉን። ይህ እኮ ሀገር ማዳን ሳይሆን ሀገር መግደል ነው። ከፈለጋችሁ ግደሉን እንጂ ይህን መናገር አንችልም አልናቸው። በተደጋጋሚ ጠየቁን። የፈለጋችሁት እርምጃ መውሰድ ትችላላችሁ እንጂ አንናገርም አልናቸው። ተመካከሩበት ብለውን ሄዱ። ቆይተው መጥተው እየተመላለሱ ጠየቁን። እምቢ ብለን 6 ሰዓት ሙሉ ቆየን። አንናገርም ብላችሁ 6 ሰዓት ሙሉ ቆያችሁ? 6 ሰዓት ሙሉ እየተመላለሱ ሲጠይቁን እምቢ ብለን ቆየን። በኋላ ጫና አደረጉብን። ሊለቁን አልቻሉም። በወታደራዊ ሬዲዮ እንናገራለን አልናቸው። ኪያ ቀሺ የሚባል ተራራ ላይ ያለውን ይዘውን ወጡ። በሬዲዮ ሁሉንም ብርጌዶችና ሻለቆች አላገኘኋቸውም። ኮሎኔል አድነው፣ ሻለቃ ተመስገን፣ ተስፋዬንና መረጃችንን ነው ያገኘኋቸው። ሳገኛቸው እኔ ከመናገር በፊት እነሱ ጥያቄ ጠየቁ። እየተዋጋን ነው፣ ውሃና ዳቦ የለም፣ አቅርቡልን አሉ። ሲጠይቁኝ ጀነራሎቹና አስተዳዳሪዎች እንኳ እኔን ጋር ስላሉ ተነጋግረን ውሃ ዳቦ እንዲደርሳችሁ እናደርጋለን። እናንተም ከአካባቢያችሁ አስተዳዳሪዎች ጋር እየተነጋገራችሁ ውሃና ዳቦ እንዲቀርብላችሁ አድርጉ አልኩኝ። ጀነራሎችና አስተዳዳሪዎች ከእኔ ጋር ናቸው ያልኩት በቀጥታ ታፍኛለሁ ማለት ስለማልችል እንደ ታፈንኩ እንዲገባቸው ብዬ ነው። ይህን ስናገር አጠገቤ ያሉት ጀነራሎች በቀጥታ መሳሪያ አስረክቡ ወይም ትጥቅ ፍቱ በላቸው አሉኝ። እምቢ አልኩ። መሳሪያ ደገኑብኝ። በሰዓቱ ላለመናገር ብዙ ብከራከርም ያሉኝን ከማድረግ ውጭ አማራጭ አልነበረኝም። ደም መፋሰሱ ይቅር፣ ትጥቅ አስረክቧቸው፣ ከአካባቢያችሁ ሰዎች ጋር እየተባበራችሁ ለሀገር የሚጠቅም ስራ ስሩ። እኔን ግን ከዚህ በኋላ በሕይወት አታገኙኝም፣ ቻው ብዬ ሬዲዮን ዘጋሁት። አጠገቤ ያሉት ጀነራሎች እንዴት እኔን በሕይወት አታገኙኝም ትላለህ? ሰራዊቱን እንደገና እየቀሰቀስክ ነው ብለው ተናደዱና አብረን የነበርነውን ጀነራል አድማሱን እኔንም ለያዩን። ለቴሌቪዥን አልተናገራችሁም? ጀነራል ኑሩ፣ ለቴሌቪዥን አልተናገርኩም። እንዴትስ እንናገራለን? ብንሞት ይሻለናል እንጂ ለኢትዮጵያ ሕዝብማ ያንን መልእክት አናስተላልፍም። ለሰራዊቱም በሬዲዮን መልእክት ያስተላለፍነው እኮ የእኛን መታፈን አውቀው የራሳቸውን እርምጃ እንዲወስዱ ብለን አስበን ጭምር ነው። እኔ ጠየቅኩ። አይተው ከሆነ በDW በሰሜን እዝ የ20ኛ ክፍለ ጦር የሰራዊት አባላት ከትግራይ ሕዝብ ጎን መሆናቸውን አረጋገጡ የሚል ዜና፣ ለዚያውም ሰበር ዜና ዘግበዋል። ምናልባት እናንተ ተናግራችሁ ዜና ሰርተውበት እንደሆነ የሚል ሐሳብ ነበረኝ። ጀነራሉ ይህንን ራሳቸው ለፕሮፓጋንዳ የሰሩት ነው። ምናልባት በወታደራዊ ሬዲዮ የተናገርነውም ይዘው ሊሆን ይችላል እንጂ ለቴሌቪዥን እኔም ጀነራል አድማሱም አልተናገርንም። ጠየቅኳቸው። ሁለታችሁን ጀነራሎች ከለያዩአችሁ በኋላ ምን አደረጓችሁ? ጀነራሉ ከዚያ በኋላ ብዙ ማስፈራሪያዎች ነው የደረሱብኝ። የሌሎች ክፍለ ጦር አመራሮች በየጊዜው ሲቀያይሩ እኔ 20ኛ ክፍለ ጦር ብዙ ጊዜ ቆይቻለሁ። እነሱ ምን አሉኝ መሰለ? የብልጽግና ተወካይ ነህ፣ አብይና ኤርትራ እየላኩ ስትሰልለን ኖርክ። ከኮሎኔል ኪሮስ የክፍለ ጦሩ indoctrination ኃላፊ ነው። ከኮሎኔል ኪሮስ ጋር ሆነህ በየወሩ 2 ሚሊዮን ብር እየተላከልህ ታከፋፍል ነበር። አሁንም የትግራይ ሕዝብ ድል እንዳያደርግ ሰራዊቱን እየቀሰቀስክ ነው ብለው ነበር የሚያስፈራሩኝ። እኔ ወታደር ነኝ፣ ለሀገሬ ነው የምታገል። የፖለቲካ ጉዳያችሁን ከሚመለከተው ጋር ጨርሱ። እኔ ስለምታወሩት የማውቀው ነገር የለኝም ነበር የምላቸው። ከአንድ ቀን በኋላ ወደ መቀሌ ወሰዱኝ። ከዚህ በኋላ እኔን አታገኙኝም ብለህ ይገሉኛል፣ እናንተም እንዳይገሏችሁ ተዋጉ የሚል መልእክት አስተላልፈህ ሰራዊቱን ስለቀሰቀስክብን ልታመልጠን ትችላለህ ብለው ብቻዬን አምስተኛ ፎቅ ላይ አሰሩኝ። ጀነራል አድማሱንም ለብቻው አሰሩት። አብይ አዲ እስከሚወስዱን ድረስ መቀሌ ብቻዬን ታስሬ ሰነበትኩ። እኔ ጥያቄ ቀጠልኩ። ይህ ጥቃት በሰራዊቱ ላይ ሲፈጸም ምን ተሰማዎት? በአፈናው ወቅት እስከ ሌሎች መኮንኖች የተለየ በእናንተ ላይ የደረሰ በደል ነበረ? ስለተናደድኩ ወዲያውኑ ጨጓራዬ ተነስቶ የታመምኩ። እስካሁንም ሚያዝያ 28 ነው ያወራን፣ ሕክምና ላይ ነበርኩ። በወቅቱ እኛን አስረው ስለሚዋጋው ሰራዊት ፕሮፓጋንዳ ሰርተውብናል። አመራሮቻችሁ ከእኛ ጋር ናቸው፣ ብር ተቀብለዋል፣ ምናምን እያሉ ሰራዊቱ ትጥቁን እንዲፈታ ያልሰሩት ፕሮፓጋንዳ የለም። በዚህም ሰራዊቱ በእኛ ላይ ጥርጣሬ ነበረው። 15 ቀን ሙሉ በሰሜን እዝ ምክትል አዛዥ ጀነራል አዳምነህ መንግስቱን ጨምሮ ሶስታችን ጀነራሎች ሳንተያይ ለየብቻ ነው ያሰሩን። በኋላ ሰራዊቱ ወደ መቀሌ እየተጠጋ ሲመጣ ወደ አብይ አዲ መኮንኖች ጋር ወስደው ተቀላቀሉን። ሰራዊቱ ያደረገውን ውጊያ ወደ ኤርትራ ስለወጣው ሰራዊት የሰማነው እዚያ ነው። ያኔ ከስተንና ጥቁርቁር ብለን ሲያዩን መኮንኖቹ እናንተም እንደኛ ተሰቃይቷችኋል እንዴ? ተመችቷችሁ የምትኖሩ ነበር የመሰለን፣ የተለየ ጥቅማ ጥቅም ያገኛችሁ ነበር የመሰለን አሉን። ያው ፕሮፓጋንዳ ስለሰሩብን ነው። እኔ ደስ ያለኝ ነገር አልፎ አልፎ ዜና እንሰማ ነበር። በኋላም በየሻለቃው የነበረውን ውጊያ መኮንኖች ሲነግሩን ተንኮላቸውን ስለሚያውቁ ሰራዊቱ በፕሮፓጋንዳቸው ሳይታለል መዋጋት ያለበትም ተዋግቷል። ወደ ኤርትራ መውጣት ያለበትም ወጥቷል። ሁሉም ሰራዊት የአቅሙን ተፍጨርጭሯል። የኢትዮጵያ ሕዝብ ደግሞ ሰራዊቱ ተነካብኝ ብሎ ከጫፍ እስከ ጫፍ ተነሳ። ይህን ስናይ ብንሞትም አይቆጨንም አልን። በ24 ጦርነት ተከፈተ እንጂ እኛ 2 ዓመት ሙሉ ሰላም የለንም ነበር። ተሃድሶ ስናደርግ እንኳን ሰራዊቱ ተሃድሶ እያደረግክ አሃዳዊው መንግስት ላይ እምነት እንዲኖረው እያደረግክ ነው፣ ይህን የምታደርገው ከብልጽግና ተልእኮ ተሰጥቶህ ነው ይሉ ነበረ። ምክንያቱም እነሱ ሰራዊቱ ግንባታ እንዲደረግለት አይፈልጉም። የሚገርም ታስረን እያለ ሶስት አማራጭ ያለው ፎርም አመጡልን። አንደኛው ከህወሓት ጋር በመቀላቀል ሀገር የማዳን ስራ መስራት ነው። ሁለተኛው ከብልጽግና የተሻለ ደሞዝ እንከፍላችኋለን፣ ትግራይ ውስጥ የመንግስት ሰራተኞች ሆናችሁ ኑሩ። ሶስተኛው ብልጽግናን እንመርጣለን ካላችሁ ወደ ሀገራችሁ እንልካችኋለን የሚሉ ናቸው። ሰራዊቱ ድል እያገኘና ህዝቡም ሆ ብሎ ሲነሳ ደስ ስላለን ቢገድሉንም ይግደሉን ብለን ወደ ሀገራችን ላኩን ብለን ፎርሙን መላን። እኛ ከመክሳትና መጥቆራችን ባለፈ እየተመላለሱ እንመረምራለን እያሉ ከሚጠይቁን ጥያቄና የሚነግሩብን ፕሮፓጋንዳ አእምሯችንን ጎድቶታል። ዋናው ጉዳታችን ግን በመጨረሻው ቀናቶች የነበረው ነው። ምንም አይነት ምግብና ውሃ በሌለበት ለዚያውም በጦርነት መሃል ከ120 ኪሎ ሜትር በላይ በእግር አስጉዘውናል። ደግሞ በጉዞው ሁሉም ጀነራሎች ከፊት ነበር። ደክሞን ትንሽ ወደኋላ ከቀረን ፈልገው ፊት ያደርጉናል። እኛን ለይተው እንዳይገድሉን እያለ ማታ ማታ ሰራዊቱ መሃል አስገብቶ ከቦ ያስተኛናል። ይህን ሁሉ ስናይ ምን አለበት እድሉን አግኝተን እንደ ብዙዎቹ ጓደኞች ተዋግተን በሞት አልን። የሚገርም ሽጉጤን ራሱ ሻንጣዬ ውስጥ እንዳደረግኩት ነው ያፈኑን። ካለፈ በኋላ ብዙ ነገር ይቆጫል። በቀጥታ ሰራዊቱ ላይ የተኩሳሉ ሳይሆን መሳሪያ ላያስወጡን ይችላሉ፣ መንገድ ሊዘጉብን ይችላሉ የሚል ግምት ብቻ ስለነበረኝ እንጂ እንደዚህ እንደሚያደርጉ ብናውቅ እኮ ማንም ፍቃድ ባይሰጠንም ሰራዊቱን አደራጅተን ወደ ኤርትራ ድንበር ተጠግተን እንቀመጥ ነበር። በእርግጥም ሁሉም አመራሮች እነሱ ስለሆኑ በቀላሉ ባያስወጡንም አሁን ከተከፈለው መስዋዕትነት ስለማይበልጥ መስዋዕትነት እየከፈልንም ቢሆን እንሄድ ነበር። ግን እኛ የፖለቲካ ጉዳይ ስለማይመለከተን የምናስበው ሕፃናት እንዲማሩ እንዴት እንደግፋቸው፣ ህዝቡን እንዴት እንርዳው፣ አንበጣ አለ፣ ሰብል መሰብሰቢያ ጊዜ ደርሷል እያለ ነበር። አንተም መጽሐፍን በሰጠኸው ክፉ ሐሳብ ስላልነበረህ ነው። እነሱ ግን ጥይት ይዘውልን መጡ። እነሱን ክፋታቸው ጣላቸው፣ እኛን በጎ ስራችን አነሳን። ተርፈንም ሁሉን አየን።